ለሙዬና ቅምጥል ተጣልተዋል። እሱንም ደግሞ እንግዲህ ከኤላ ፊት ለፊት ድጋሚ ኤላ ጋር ካገኘውሽ እገልሻለሁ ብላ ቅምጥልን ለምለም አስጠንቅቃታለች። እዚህ ጋር እንግዲህ የሊዲያም ጓደኛ መታለች። የሊዲያ የፍቅር ማክስት ልጅ መታለች። የፍቅር እናት መታለች። አዴም ወደ ስራ ቦታ ተመልሳለች። በጣም ነገሮች ተደበላልቀዋል ማለት ነው። ለሙዬም ደግሞ እንግዲህ የቤተሰቦቿን ንብረት ለማስመለስ ከአክስቷ ጋር የጀመረችውን እንግዲህ እንትን ቀጠሮ ገና እንግዲህ ዛሬ ነገ እየተባለ ነበር ማለት ነው። እውነት ደግሞ አሸንፋ የቤተሰቦቿን ንብረት ከአክስቷ ትወስዳለች ለሙዬ ወይንስ ደግሞ እንትን ትላለች አላቅም። አክስቷ ታሸንፋለች ወይንም ለሙዬ ማለት ነው። ሮሚዬም ደግሞ ሁለቱ እንትናና ማለት ነው አሹና ዳይመንድ እየተጣሉ በእሷ ምክንያት በጣም ተጨንቃለች ማለት ነው። ምክንያቱም አንዳንድ ጊዜ በእነሱ ምክንያት እንዳጠፋ ነው የፈራሁት እና አደይም ደግሞ እንግዲህ የፍቅር እናት ሁሉን ነገር እንትን ብላ ልጆቹን አደራ ብዬሽ ነበር የሄድኩት፣ ለምን እንደዚህ ያደረግሽ? ፍቅርን የምታውቂያት ናት ልጅ ናት ምናምን እያለች ነበር። ፍቅር ግን በጣም መርዝ እንደሆነች ህይወቷን ሁሉ ልታጠፋው እንደነበር ሁላ አላወቀችም። ምክንያቱም የፍቅር እናት በጣም ሞኝ ስለሆነች ፍቅር በጣም ትንሽዬ ጥፋት የምታጠፋ ነው የሚመስላት። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እና እንግዲህ ቤተሰቦቼ ተወዳጁ የአደይ ድራማ በተለመደው ሰዓት ተለቆልናል። እጅግ በጣም አወዛጋቢ ነገር ነበር። ትናንትናም እንግዲህ አልተመቸኝም ነበር፣ አልሰራሁላችሁም። ዛሬ ግን ልስራላችሁ ብዬ ነው። ዛሬም እንግዲህ አዲስ ክፍል ስለተለቀቀ ማለት ነው። አሹ በጣም ፊቱ ሁሉ ተቀያይሯል። እዚህ ወደ ከተማ ከመጣ በኋላ ኑሮ በጣም ከብዶታል። በትንሽ በትልቁ በሮማን ምክንያት ከዳይመንድ ጋር እየተጣላ ነው። ዳይመንድንም ስራ ፈልግልኝ ብሎት ዳይመንድም ደግሞ እንግዲህ እንዳያችሁት ሌብነት ትሰራለህ ወይ ሲለው ነፍሴ ብትወጣ ሌብነት አልሰራም ብሎ ነበር። ስለዚህ ይሄ ስራ ላንተ አይሆንህም፣ የከተማ ስራ ለማግኘት በጣም ከባድ ነው፣ እንደ ገጠሩ አይደለም። ስለዚህ ሂድልኝ ከዚህ እንቅፋት ትሆንብኛለህ ብሎታል። እና እሱም እንቅፋት ትሆንብኛለህ ያለው ምንድነው መስረቁንም አይችልበት ሁሉም ነገር ምን አይነት ስራ እንደሚያስገባው ራሱ ያውቅም። እሱ እየሰረቀ ምን እያለ ነው የሚኖረው እንደዚህ ከፖሊስ ጋር እየተሯሯጠና፣ ስለዚህ ይሄ ስራ ላንተ አይሆንህም ዞር በል ከዚህ ብሎታል። እሱ ግን በመጥፎ ነገር ነበር የተረዳው እና ደግሞ እኔን ወደ ክፍለ ሀገር ልኮ እሱ ሮማንን አግብቷት ይኖራል፣ ሮማንን ይወስድብኛል ብሎ ነው የሚያስበው እና ቅናት የማያደርገው ነገር የለም። ሁለቱ ግን ይጋደላሉ ብዬ በጣም ፈርቻለሁ። እዚህ ጋር እንግዲህ የፍቅር አክስት ልጅ ማለት ነው ወይንም ደግሞ የፍቅር የእናቷ አክስት ልጅ ይዛት መታ ነበር፣ የፍቅር እናት ማለት ነው። እና ሊዲያን እየዘፈነች ሶፋ ላይ ሆና እየጨፈረች ነበረ። ባለፈው ክፍል አይታችሁ ከሆነ ያንን ቪዲዮ ቀርጻ social media ላይ ለቀው ነበር እና ከጓደኛዋ ጋር ነበር ቅጥቅጥ አድርገዋት ቪዲዮን ያስጠፏት እና በጣም ሊዲያ እውነት ለመናገር ጓደኛዋ ስትኖርላት ጀግና ሆነች። እና እዚህ ጋር እንዳያችሁት እንግዲህ ሁለቱ በጣም ገጥመዋል። በሮማን ምክንያት ነው። ዳይመንድ ልብስ ቀሚስ ይዞላት መጥቶ የተሰረቀ ቀሚስ ነው እንዴት ትቀበይዋለሽ? ሰርቆ ነው ያመጣው እያለው ነበርና በነገራችን ላይ ሰው ሰርቆ የሚያምጣ ምንም ያምጣ ስጦታ ስጦታ ነው፣ አይናቅም ማለት ነው። እና ቅምጥልም ደግሞ ስለምትወደው ስለምታፈቅረው እንደው አላቅም ኪንጎን በጣም ታፈቅረዋለች። እና ኪንጎ ሌላ ሴትም ጋር ሲያይ ከኪንጎ አጠገብም ሰው ካየች መደባደብ ነው እና ይሄ ነገር ፍቅር ነው ብዬ አላስብም። ወይንም ፍራቻ ነው ብዬ ነው የማስበው። ያን ሰው ባጣውስ ብላችሁ ስታስቡ ፍራቻ የሚፈጥርባችሁ መጥፎ ስሜት አለ ማለት ነው። እና አንዳንድ ጊዜ በፍቅር ግንኙነት ውስጥ ወይንም በትዳር ውስጥ ስትኖሩ መተማመን already መጠራጠር ወይንም ደግሞ ቅናት ያለ ነው። ቅናት በነገራችን ላይ በጣም normal ነው በትዳርና በፍቅር ውስጥ ማለት ነው። ግን ደግሞ ቅናትና ይሄ ቅናትና ጥርጣሬ ማለት ነው እያደር እያደር ጥላቻን ያመጣል፣ በቀልን ያመጣል፣ ወይንም ደግሞ የሆነ መጥፎ ነገር ባይምሯችን እንድናስብ ያደርጋልና ቅምጥልም ደግሞ እንደዛ ነው። መጨረሻ ላይ እንግዲህ ዞር በይ ከዚህ ልቀቂኝ ብሎ ከግንድ ጋር አጋጭቷት ወድቃለች ቅምጥልና ትሞታለች ወይንስ ደግሞ የሆነ ነገር ይደርስባታል ቅምጥል አላቅም። ትንሽ ያስፈራል። ኪንጎ በጣም ደንግጦ ነበር ቅምጥል እያለ እያነሳት ነበር ያለቀውና እና ቤተሰቦች አደይም ተመልሳለች። ፍቅር ግን በጣም መጥፎ ነገር እንደምትሰራ የፍቅር እናት አልገባትም። ምክንያቱም ፍቅር በጣም መጥፎ ሰይጣን ናት። አደይን ህይወቷን ሲኦል ነው ያደረገችባት። ይሄን ነገር ያደረገችው በምንም ነገር ሳይሆን አደይን ስለ አደይ እንትና ዴቭ አደይን ስለሚወዳት ነው ብዬ ነው የማስበው። ሌላ ነገር ምንም የላትም ማለት ነው።